የዋግኽምራ ብሔረሰብ አስተዳደር ለ5 ወራት ያህል በህወሓት የሽብር ቡድን ወረራ ውስጥ የነበረ ነው። የአካባቢው ማህበረሰብ ወደ ቀደመ ህይወቱ እንዲመለስ በመንግስት ከፍተኛ ርብርብ ሲደረግ ቆይቷል። ይሁንና አብዛኛው የህብረተሰብ ክፍል በሴፍቲኔት እርዳታ የሚደረግለት የነበረ፣ ከጠላት ወረራ በኋላም ምርት ያልሰበሰበ መሆኑ የቀደመ ህይወቱን እንዳይመራ ፈተና የሆነበት ነው። በዚህ ተደራራቢ ችግር ውስጥ ተፈናቃዮች ቁጥር ከፍተኛ መሆን ደግሞ የመሰረታዊ ፍጆታ ፍላጎቱን አስፍቶታል።
ሰቆጣ መተን ግን ይኸው መንግስት የራሳችን ነው ከበክበው በደንብ አድርጎ እዚህ ቤት ሰርቶ እዚህ ያመጣ። አሁን ግን እዚህ መተን ስንሆን በርበሬ አጣነ፣ ጨው አጣነ። ይኸው ራብ እያያችሁ ነው። በርበሬ የለም ሆነ፣ ጨው የለም ሆነ።
አምስት ቤተሰብ፣ ስምንት ቤተሰብ፣ ዘጠኝ ቤተሰብ የሆነ ሁለት ፍራሽ ነው የተሰጠው። ግማሹ ካፈር ላይ ነው የሚተኙ። ይህ ሁለቱ ፍራሽ ሊበቃ አልቻለም።
ምጓዝ ግን የለንም፣ ብረት ድስትም የለ። አሁን እነዚህን ይዤ ብረት ድስት የለም። ዶቄቱን ግማሽ እንዳልሸጥ ግማሽቱ ምጫ ናት። በርበሬ እንዳልሸምት ምጫ ሆነች። ያችን መሸጫ ያለችን ዝም ብዬ ደረቂቱን አውጥቼ ነው መበላት። ይችን እንጎታይቱን እንጉት እንጉት አረጋለሁ። ደረቂቱን ነው መበላት። እነዚህ ወጥ ይላሉ። የት ናገኘው?
አሁን ላይ በሰቆጣ ከተማ ባሉ ሶስት የተፈናቃይ መጠለያ ጣቢያዎች 71,880 የሚሆኑ ተፈናቃዮች ተጠለዋል። በዚህ ውስጥ የእርዳታውን ተደራሽነት በመደበኛና በሴፍቲኔት ፕሮግራም ተጠቃሚ ለማድረግ እየተጣረ ነው።
አሁን እያደረግነው ያለው ድጋፍ ያው በኤፍኤች ኢትዮጵያ ወይም በአመልድ ሁሉም ወረዳ የሴፍቲኔትና የ emergency ፕሮግራም ተጠቃሚ ነው። በዛ ውስጥ እነዚህ 71,800 የሚሆኑ ተፈናቃዮች በዛ ውስጥ በመደበኛው ድጋፍ ማለት ነው፣ በመደበኛው emergency ድጋፍ 15 ኪሎ ግራም ክክ ስንዴ፣ 1.5 ኪሎ ግራም ክክና እንዲሁም 0.45 ኪሎ ሊትር ዘይት ያገኛሉ በ per person ማለት ነው። በሴፍቲኔት ደግሞ 151,869 ተጠቃሚዎች አሉን። በሴፍቲኔት ፕሮግራም ደግሞ ይሄንን ያገኛሉ። አጠቃላይ almost ወደ 800 ሺህ የሚሆን በሴፍቲኔትም በ emergency ፕሮግራም ተጠቃሚ ይሆናሉ ማለት ነው። መንግስት እያደረገ ያለው ድጋፍ ያው በቂ ነው፣ በቁጥሩ ደረጃ በቂ ነው፣ ግን በየወሩ ተከታታይነት የለውም።
በዚህ መሰረት መንግስት ባለው የተፈናቃይ ቁጥር ብዛት ድጋፉን እያደረገ ቢሆንም የእርዳታው ተከታታይ አለመሆን፣ ከመሰረታዊ ፍጆታ ውጭ ያሉ ፍላጎቶች መጨመር፣ በየጊዜው እየጨመረ የመጣው የተፈናቃዮች ቁጥር የእርዳታውን ተደራሽነት ላይ ክፍተት ፈጥሯል። ከመንግስት በተጨማሪ በተለያዩ ግብረሰናይ ድርጅቶችና ግለሰቦች የሚደረገው ድጋፍ ልዩ ድጋፍ ለሚያስፈልጋቸው የህብረተሰብ ክፍሎች ቅድሚያ የሚሰጥ መሆኑ ውስንነቱን አስፍቶታል። ለተፈናቃዮች የሚደረገው መጠለያን የመገንባት ሂደትም ከመንግስት ውጭ ባሉ የእርዳታ ተቋማት የታገዘ አለመሆኑ ችግሩን አስፍቶታል።
የድንኳን ችግር አለብን። አሁን እኛ በቃ መንግስት፣ ክልል አደጋ መከላከልና ፌዴራል መንግስት በመቀናጀት ነው። በመንግስት ብቻ ነው አንድ NGO ሸራ ይሰራል ድንኳን ይሰራልን የለም እስካሁን። መንግስት በራሱ አቅም 41 11 ራፖልና 29 ትንንሽ ድንኳን ሰርቶ ነው ያስጠለለው። ስለዚህ ያን ሲያስጠልል ግን የ IOM ሰዎች ወይም የ UN agency ሰዎች ወይም መንግስታዊ ያልሆኑ international NGO የት አሉ? ለምንድን ነው እዚህ የት የተሻለ accessible ቦታ እየመረጡ ለምን ይመጣሉ? ለምንድን ነው እዚህ የማይሰሩት? እዚህ መስራት አለባቸው። መንግስት በራሱ አቅም ነው እየተንገዳገደ ያለው።
ይህን ተከትሎ የተፈናቃዮቹን የመጠለያ እጥረት ለመፍታትና የእርዳታውን ተደራሽነት ለማስፋት እንዲያስችል የመጠለያ ጣቢያዎችን ቁጥር ለመጨመር እየተሰራ ነው።
አሁን ዋናው target ኣችን ምንድን ነው? ከዚህ አስወጥተን ወደ ወለህ ማለት site መረጥ አድርገን ወደ አጠቃላይ ወደ 41 ድንኳን ተክለናል። ያው ክልል አደጋ መከላከል ነው የተከለው ከፌዴራል ጋር በመቀናጀት ማለት ነው። ስለዚህ ወደዛ transfer ማድረግ ነው ዋናው አላማችን።